ለማረጋገጥ፣ የተሟላ ሰላምን ለማስፈንና ዲሞክራሲ ስርዓት ግንባታን እውን ለማድረግ የወጣቱ ትውልድ ሚና ወሳኝ ነው። የዚህ ትውልድ ሁለንተናዊ እድገት፣ ብቃትና ልማትን በተደራጀ አኳኋን በተጠና እቅድና ፖሊሲ ስትራቴጂዎች ነድፎ ወደ ተግባር ምዕራፍ ሲመራ በሀገሪቱ ለሚካሄደው ዘላቂ ልማት ሰላምን ለማስፈን የላቀ ፋይዳ አለው። ከእነዚህ ፖሊሲና ስትራቴጂዎች መካከል የትምህርትና ስልጠና ፖሊሲ አንዱ ነው። ይህንን የተቀረጸውን የትምህርት ስልጠና ፖሊሲ ደረጃ በደረጃ ተግባራዊ ለማድረግ የትምህርት መርሃ ግብር በየጊዜው እየተቀረጸ ስራ ላይ ውሏል። ትምህርት የአመለካከትና የአስተሳሰብ አድማስን ከማስፋት ባሻገር የምርምርና የፈጠራ ችሎታን ለማዳበር፣ ምርትና ምርታማነትን ለመጨመር እንዲሁም ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ልማትን ለማፋጠን የሚያስችል ቁልፍ መሳሪያ ነው። መንግስት የትምህርት ስልጠና ፖሊሲ ሲቀርጽ ትምህርት ለሰላም፣ ለልማት፣ ለዲሞክራሲ ስርዓት ግንባታና ለመልካም አስተዳደር ችግሮች መፍቻ ቁልፍ መሳሪያ መሆኑን በውል በመገንዘብ ለዘርፉ እድገት ልዩ ትኩረት ሰጥቶ የተሟላ እውቀት፣ ክህሎት፣ አመለካከትና መልካም ስነ ምግባር በዲሞክራሲ ስርዓት ግንባታ እሴቶች የተገነባ ዜጋን ለማፍራት የሚያስችል የትምህርትና ስልጠና ፖሊሲ ቀርጾ ሁሉንም ዜጎች ተጠቃሚ የሚያደርግበትን ስልት ቀርጾ በመረባረብ ላይ ይገኛል። ስለሆነም በዳንግላ ወረዳ አጠቃላይ አንደኛ ደረጃ ትምህርት ቤት በመምህር ተዋበ በራስ ተነሳሽነት የተሰራ የቤተ ሙከራ ምርጥ ተሞክሮ በምስል እንደሚከተለው ተቀምሯል።
ስሜ ተዋበ ይግዛው እባላለሁኝ። የዳንግላ አጠቃላይ አንደኛ ደረጃ ትምህርት ቤት የፊዚክስ መምህር ነኝ። በተጨማሪ ደግሞ የዚህ ትምህርት ቤት የቤተ ሙከራ አስተባባሪ ነኝ። ሌላው ከአንደኛ እስከ ስምንተኛ ክፍል የተፈጥሮ ሳይንስ department ተጠሪ ነኝ። መጽሐፉ ላይ diagram ኡ አለ፣ ግን activity ው አለ። አለፍ ነው አለፍኩትም ብዬ እና ምንድን ነው ታዲያ ይህን ነገር ለምንድን ነው ተማሪዎች የማይገባቸው እያልኩኝ ሁልጊዜ ሳንስላስል በአጋጣሚ አንድ ጃይካ volunteers እኛ ጋር ትምህርት ቤት ይመጣል። ይመጣና "Do you know this experiment?" አልኩት። ይህን experiment ታውቀዋለህ ስለው "Oh, I don't know, but ጓደኛዬን ጠይቅና እነግርሃለሁ" ይለኛል። ባህር ዳር ሰርጸ ድንግል፣ ጣና ሐይቅ ማለት ነው። የድሮ ሰርጸ ድንግል አሁን ጣና ሐይቅ ላይ በቀጥታ ይሄድና ጠይቆ አንዲት ገጽ ወረቀት ይዞ ሊመጣ ልክ procedure ናት፣ how to make electroscope from local material from highland ነው የሚል እና ያችን አመጣልኝ። እቅዱን ያቀድኩት መጀመሪያ ላይ ከሶስተኛ ክፍል እስከ ስምንተኛ ክፍል ያሉትን የመማሪያ መጽሐፍት ከትምህርት ቤት አወጣውና በሙሉ ለቀምኳቸው እያንዳንዳቸውን activity። ከዚ በኋላ ፊዚክስን በፊዚክስ፣ ኬሚስትሪን በኬሚስትሪ፣ ባዮሎጂን በባዮሎጂ። እዚህ ጋር እነዚህ የተጠረዙ የምታያቸው፣ አዎ፣ እዚህ ጋር በሙሉ የተጠረዙ ናቸው። ፊዚክስ እና ኬሚስትሪ፣ ባዮሎጂ እና አካባቢ ሳይንስ፣ environmental science ማጨምር እነዚህን አዘጋጀን። ከዛ በኋላ እያንዳንዱ መምህር በዚህ መሰረት እንዲሰራና እንዲጠቀም እገዛ ተደርጎለታል። ሙከራ ማቋቋም ፈልጋለሁ። ስለዚህ አሁን የምፈልገው አንድ ሁለት ጠረጴዛዎች እፈልጋለሁ፣ ከዛ ሁለት ክፍል እፈልጋለሁ ብዬ ጠየኩት። በቀጥታ ወዲያውኑ ይህን መማሪያ ክፍል፣ በተለይ ይሄኛው ክፍል አልነበረም፣ ሌላ ክፍል ነበር። አንድ ክፍል ሰጠኝ። ከዛ በኋላ ልክ እንደተሰጠ መምህራን ተረባረቡና ከአካባቢ ሁለት ጠረጴዛዎች አይታችኋል ቀደም ብላችሁ፣ ሁለት ጠረጴዛዎች፣ ትልልቅ ጠረጴዛዎች የመስሪያ እንትን local ሰራን። አሁንም ገበያ ሱቅ ላይ ያለ ወይም ጋራጅ አልሄድንም፣ እዚሁ ትምህርት ቤት ነው የሰራነው። ሁሉን ነገር አዘጋጀን። በቀጥታ ከዚያ በኋላ ማምረት ጀመርን። በቀን ሁለት ሶስት እናመርታለን። ለምሳሌ መምህሩ ይሄን ምንድን ነው ያስተማርከው? ይሄ ይሄን፣ ስለዚህ ለዚህማ ይሄ ይሄ ይገባዋል ብለን material ኦች ማዘጋጀት ጀመርን ማለት ነው። በዚህ መልክ ነው ይህን የምታያቸውን experiment ና የማስተማሪያ መርጃ መሳሪያዎች የሰራነው።
የተማርነውን በአካል እያየነ እንዲሁም እንዴት እንደምንሰራቸው እያየን ስለምንማር በጣም ጠቃሚ ነው።
እሺ፣ ምን ያህልስ በውጤቴ ላይ ተጽዕኖ ይፈጥራል ብለሽ ታስቢያለሽ? ማለት ጥሩ ውጤት አመጣለሁ በቤተ ሙከራ መማሬ ብለሽ ታስቢያለሽ?
አዎ በደንብ። ምክንያቱም በመጽሐፍ በጽሁፍ ከምናያቸው ነገሮች ይልቅ በአካል እያየነ ስለምንማር በፈተናም ሆነ በተለያዩ test ኦች እንዲሁም በማነብበት ጊዜ ለጠለቀ እውቀት በጣም ጠቃሚ ነገር ነው። ምክንያቱም ያነበብኩትን በአካል ለማየት ስለምችል ማለት ነው በቤተ ሙከራ አማካኝነት።
በመጀመሪያ ደረጃ የተዋበ እንቅስቃሴ መነሻ የሆነን ይሄ ቤተ ሙከራ ከአካባቢ ቁሳቁሶች የተዘጋጀ ቤተ ሙከራ ነው እና መነሻ የሆነን ከጃፓን volunteers ነበሩና እነሱ እዚህ ሲመጡ ከእነሱ ጋር ሆነን መጀመሪያ አቋቋምነው። በዚያ ላይ በጣም ከፍተኛ የሆነ ተነሳሽነት ነበረው አቶ ተዋበ። እውነቱን ለመናገር እነዚያ ሰዎች መነሻ ሆኑን። እነሱ ጋር ከእነሱ እየተከተለ እየተከተለ ሲሰራ ከዚያ በኋላ እንዲያውም የተሻለ እንቅስቃሴ እሱ አሳየ። እኛም ትምህርት ቤቱም እንደ አቅሙ የሚቻለውን ሁሉ ቁሳቁስ ማሟላት ሙከራ ተደረገ። በዘለለ ያ volunteer ይሄ ጃፓናዊ volunteer ጋር በመሆን እሱም ሳይታክት ማለት ነው የሚያስፈልጉ ነገሮችን እግር በእግር እየተከተለ እነሱ ጋር አብሮ ሆኖ ከዚያ መጨረሻ ላይ ጥሩ እንቅስቃሴ በማሳየት ቤተ ሙከራው ከዚያ።